ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንግዲህ ዛሬ Royal Q ተመዝግባችሁ እንዴት ነው API integrate ማድረገው የሚለውን ቪዲዮ ከኔ ጋር እናያለን ማለት ነው። ሁላችሁም መጀመሪያ ላይ bot ኣችሁ ጋር ትመጣላችሁ። Bot ጋር መጥታችሁ home ላይ መሆናችሁን እርግጠኛ ትሆናላችሁ። Home ማለት እዚህ ጋር ነው። ይሄ home ይባላል። እዚህ ጋር ሆናችሁ ደግሞ API integration የሚለውን ይህን ትነኩታላችሁ ማለት ነው። ከዛ በኋላ እሱን ስትነኩት ከዛም ትመርጣላችሁ exchange ኦቻችሁን። ብዙ አይነት ኤክስቼንጆች አሉን። ያው Binance ን ይሞከራል ለኢትዮጵያኖች በቀላሉ መሸጥና መግዛት የሚያስችል platform ስላለ Binance ን መረጣችሁ። Binance ን ከመረጥን በኋላ ቀጥታ ያው እቺ ኮፒ የምናደርጋት ነች። እዛ Binance ጋር የምንወስዳት address እቺ ስትሆን application integration ማለት ነው እና የምናገናኛት እቺ ስለሆነች እቺን ኮድ በኋላ ነው የምንወስደው ማለት ነው። እዚህ ጋር በመሆን ወደ Binance ኣችን ደግሞ እንሄዳለን። Binance ኣችን ላይ መተን ደግሞ API integrate የሚለውን እንፈልጋለን ማለት ነው። እዚህ home ላይ እንመጣለን። አሁንም Binance ላይ home ላይ መሆናችን እርግጠኛ እንሆን። Home ላይ ከሆንም በኋላ አሁን እችን part እንነካታለን። እዚች ጋር አለች ማለት ነው። እችን ከነካናት በኋላ ስንነካት የሚመጣ ነገር አለ። ከዛም more የሚለውን part ነካለን። More ላይ ሆነን ደግሞ more ን ከነካን በኋላ ወደ ታች በመውረድ በጣም ዝቅ ብለን application integration የሚል እስክናገኝ ድረስ ወደ ታች እንወርዳለን ማለት ነው። API የሚል እናገኛለን። ይኸው application integration። ይህንን ከነካነው በኋላ ላይ ምን እናደርጋለን? Create የሚለውን እንነካለን። ይህን news ኦች እናነባለን። Term and condition ነው፣ agree እናደርጋለን። Agree ካደረግን በኋላ እዚህ ጋር ስም እንጽፋለን። Royal ነው እና ልናገናኝ የፈለግነው Royal Q የሚልለን next እንለዋለን። Next ካልነው በኋላ ላይ create verification ይልካል ማለት ነው። Verification ኑን እንግዲህ Google Authenticate ነው። ከ authenticator ኣችን ሄደን ይዘን እንመጣለን ማለት ነው። መልካም። ስለዚህ ይህንን ኮፒ አድርገን እንመጣለን Google Authenticator ኣችን። ከዛ እዚህ ጋር ከመጣን በኋላ ላይ ይህንን paste እናደርገዋለን ማለት ነው። Paste አድርገን ነው ገባ ማለት ነው። ስለዚህ ይሄ create የሚለውን ስላመጣን ይህንን አሁን እናደርጋለን። ይህንን key እንወስዳለን። API key copy እናደርጋለን። API key ይባላል። እዚች ጋር ያለችን ኮፒ በማድረግ የት እንወስደዋለን? Royal ኣችን ላይ API key የሚላለን እና key part ላይ እናስቀምጣታለን ማለት ነው። Key ካስቀመጥን በኋላ ላይ seed phrase ደግሞ እችኛዋንም paste እናደርጋለን። እቺ part ማለት ነው እና ስለዚህ
Sorry.
እችን ምን እናደርጋታለን? እንደዚህ ጫን በማለት phrase ኧን በመውሰድ እንችላለን ማለት ነው። ከዛም secret phrase ኡን paste ካደረግነው በኋላ ላይ የ verification እንልካለን ማለት ነው። I agree በማለት ይህንን verification ማድረግ እንችላለን። እዛኛው ጋርም ደግሞ እንወስዳለን ይሄንን ማለት ከ Binance ኣችን ወይ ደግሞ ከ Royal ኣችን ወደ Binance፣ ከ Binance ደግሞ ወደዚህ እናመጣለን። ስለዚህ አሁን እዚህ ጋር እንመጣለን። እዚህ ከመጣን በኋላ ላይ edit የሚለው እናደርጋለን። Edit የሚለውን በመንካት integration ኣችንን limit ወይም ደግሞ restricted እናደርገ ይሄ ላይ መሆን መቻል አለበት ማለት ነው። እዚህ ጋር ከሆነ ሮቦቱ access ያደርገዋል። የፈለገው ላይ ብንመርጥለት እነዚህ ከመረጥለት እኛ የምንፈቅደው withdraw ወይ ደግሞ sell ብቻ ነው። Withdraw አንፈቅድለትም። ስለዚህ restrict እናደርገዋለን። Restrict የምናደርገው ከማን ጋር ነው? ከ Royal ኣችን ጋር ነው። Confirm እናደርጋለን። Confirm ካደረግን በኋላ ትመርጣለህ ይለናል። ምንድነው የምንመርጠው? ምን እንዲያደርግ ነው ሮቦቱ የምንፈልገው? ሮቦቱ የምንፈልገው እዚህ ጋር ብቻ ብቻ ነው። Read by default ማንበብ አለበት። ካላየ ካላነበበ ምንም ማድረግ ስለማይችል read only by default ነው። ስለዚህ እኛ ምን እናደርጋለን? ይችን እንነካታለን። ሌላውን አንነካም። ይሄ future trading እንዲሰራ አንፈልግም። Spot and margin ብቻ ነው። Future ምን አለው ማለት ነው? Leverage ስላለው risk ነው። ምክንያቱም በተቃራኒው ከሄደ long or short ብለን በተቃራኒው ከሄደ liquidate ስለሚያደርግ ይህን ካደረግን በኋላ ላይ መተን እዚህ ጋር save እንላለን ማለት ነው። Save እንላለን። Save ስንለው ምን ያደርጋል? ይህን ይልክልናል። Configuration ይልካል፣ ማረጋገጫ ይልካል ማለት ነው። በኢሜይላችን እና በ Google Authentication ኣችን እንልካለን። እሱን ሰርተን እንመጣለን። Verify አድርገን መተናል። ስለዚህ save አድርገናል። እዛ ደግሞ ምን እንሄዳለን? Royal ኣችን ላይ ደግሞ መተን Royal ኣችን ላይ እችን agree ያደርጋለሁ፣ send ላለው ማለት ነው። ይህም verify ለማድረግ ነው። ስለዚህ ወደ ኢሜይሌ successful የሆነ ምን ልኮልኛል? Configuration ልኮልኛል ማለት ነው። Configuration ልኮልኛል። Configuration ልኮልኛል።
ስለዚህ ይህንን ያደርጋለሁ።
ደቂቃ ግን ከእሱ ጋር ሆኜ
ይኸው
በ10 ደቂቃ
10 ደቂቃ ከእሱ ተረዳሁ።
እዚህ ጋር ከመጣን በኋላ ላይ
ገብቶሻል? ገብቶሃል?
አባት አገኘሁ ብሎ እኮ እንትን ያለው።
የዛኔ ተመዘገብኩ።
ይህን እናደርጋለን፣ bind እናደርጋለን። ከዚህ በኋላ ላይ API integration ኣችንን successfully ምን ሆኗል ማለት ነው። ይኸው right ሆኗል ማለት ሌሎቹም ማየት ይቻላል ሌሎቹ። ስለዚህ ይህንን በማድረግ ጨርሰናል። ከጨረስን በኋላ ምንድን ነው የምናደርገው? እዚህ ጋር እንመጣለን። ከዛ trade ስናደርግ እንግዲህ አሁን Binance ኣችን ላይ spot ላይ ካለ ይሄ እዚህ ጋር ስንመጣ balance ይታያል። Spot ኣችን balance 0 ስለሆነ spot ላይ ደግሞ ሄደን ግዢ ፈጽመን እንመጣለን። Either ደግሞ funding ላይ ካለን አስተላልፈን እንመጣለን ማለት ነው። Back እንለዋለን። Wallet ላይ እንመጣለን። Spot wallet ኣችን ምንም ዜሮ ስለሆነ ነው ማየት ይቻላል። እዚያ ዜሮ የሆነው ማለት ነው ይነበባል። Currently ግን funding ላይ ብናደርገው funding ላይ የሆነ ነገር ይኖረዋል ብዬ አስባለሁ። ይህንን transfer እናደርጋለን። ከ funding ላይ ከ P2P የገዛናቸው ግዢዎች የምናገኘው funding ላይ ስለሆነ transfer እናደርጋለን። ስለዚህ ይህንን አሁን መቼም ብንመለስ አሁን spot ላይ ብናየው ገንዘብ አለ። እዚህ ጋር እንደምታዩት ይሄ ገንዘብ አለ። ይሄ ነገር ሮያል ላይ መታየት መቻል አለበት። የሚያየው ማየት አለበት። እንዲያይ ስላደረግ ነው። ከዛች refresh ስናደርጋት ይኸው መጣ ማለት ነው። ስለዚህ ከዚህ በኋላ trade ለማድረግ ብንፈልግ ደግሞ martingale strategy either ሌላ የሰራሁት ቪዲዮ አለ። እሱም በማየት trade ማድረግ ትችላላችሁ ማለት ነው። አመሰግናለሁ። ቪዲዮ እንዳይረዝም በዚህ ጨርሻለሁ። Thank you.